የተከበራችሁ የምክር ቤት አባላት፣ ክቡር አቶ አቡዬ ካሳሁን የጠቅላይ ፍርድ ቤት ፕሬዝዳንት፣ የሚዲያ ባለሙያዎች፣ ክቡራትና ክቡራን፣ ለስድስተኛ ዙር ሶስተኛ ዓመት የስራ ዘመን ስምንተኛ መደበኛ ጉባኤ እንኳን በሰላም መጣችሁ ለማለት እወዳለሁ። በዋግ ህምራ ብሔረሰብ አስተዳደር ሳላ ሰየምት በጀልባ ሲጓዙ እንዲሁም በደቡብ ኢትዮጵያ በመሬት መንሸራተት አደጋ ሕይወታቸውን ላጡ ወገኖቻችን፣ በሰሜን ጎጃም ገርጨጭ አካባቢ በንጹሐን ዜጎች ላይ ለደረሰው ሐዘን የተሰማኝን ሐዘን በራሴና በምክር ቤቱ ስም እየገለጽኩ ለቤተሰቦቻቸውም መጽናናትን እመኛለሁ። በክልላችን የተገኘው አንጻራዊ ሰላም ወደ ዘላቂ ሰላም ለመለወጥ በሕግ ከማስከበሩ ጎን ለጎን መሳሪያ ለታጠቁ ኃይሎችና ለመንግስት ችግሩ በድርድርና በንግግር እንዲፈታ የሰላም ካውንስሉ ላቀረበው ጥያቄ መንግስት ያሳየውን ቁርጠኝነት እና ተነሳሽነትም ለማድነቅ እወዳለሁ። የተከበራችሁ የምክር ቤት አባል፣ ተጋባዥ እንግዶች፣ የክልላችን ህዝቦች የሰላም ካውንስሉ ያቀረበው ጥያቄ የታጠቁ ኃይሎችም ጥሪውን ተቀብለው ወደ ውይይት እንዲገቡ የበኩላችሁን መልካም ተጽዕኖ እንድታሳርፉ በራሴና በምክር ቤቱ ስም አጥብቄ ለማስገንዘብም እወዳለሁ። ምክንያቱም በሰላም እጦት ግንባር ቀደም ተጎጆቹ እኛ መሆናችን ማሳያ መደርደር ለቀባሪ ማርዳት ይመስለኛል። እኛም ልጆቻችንም ከትምህርት ገበታ ውጭ ሆነው ችግሩን እየተጋት ነው ስለሆነ፣ ስለዚህ ለሰላም መጮህ ሌት ከቀን መስራት ለእኛ ቀስቃሽም ሆነ ተቀስቃሽ ሊኖር አይገባም። በጠመንጃ የተፈታ ችግር ኖሮ የማያውቅ ወደፊትም አይኖርም። ስለዚህ ለእኛ ድርድርና ንግግር አማራጭ ሳይሆን ብቸኛ ምርጫ ነው። ሰላም ዘላቂ ለማድረግ ማቀድ መልካም ነው፣ ግን ብቻውን በቂ አይደለም። ወደ ተግባርም ለመለወጥ ለመንግስት ብቻ ልንተው አይገባም። ስለዚህ ሁሉም የክልሉ ነዋሪና መንግስት በቁርጠኝነት ልንረባረብ ይገባል። ዘላቂ ሰላም አለማረጋገጥ የነገ ተረካቢ ልጆቻችን ላይ እያሳረፈ ያለው ጠባሳ ከባድም ነው። ባሳለፍነው ዓመት ሰላምን ለማረጋገጥ የተሻሉ እንቅስቃሴዎች ቢኖሩም ሙሉ በሙሉ የተቀረፉ ነው የሚባልበት ደረጃ ላይ አልደረስንም። በሰራነው ልክ መልካም ውጤቶች ተመዝግበዋል። ከዞን ዞን፣ ከቦታ ቦታ መሰረታዊ ልዩነት የታየበት ነበር። ለልማት ተገቢውን ትኩረት ሰጥቶ በስራ ክፍፍል በመመራቱ ምርትና ምርታማነትን ለማሳደግ ሰው ሰራሽ የአፈር ማዳበሪያ ከሞላ ጎደል በሁሉም ቀበሌ በሚባልበት ደረጃ ተሰራጭቷል። የተጀማመሩ መንገድና ድልድይ ግንባታዎችም በተያዘላቸው ጊዜና በጀት በጥብቅ ክትትል ማጠናቀቅ ተችሏል። በከተሞች አካባቢም በርካታ ፕሮጀክቶች መጠናቀቅ ችሏል። የኑሮ ውድነትንም ለመቀነስ የገበያ ሰንሰለቱን ለማሳጠር የተሰራው ጅምር ስራ ውጤት የታየበት ነበር። የገቢ አሰባሰብም ላይ በልዩ ትኩረት በመሰራቱ መልካም ውጤቶች የተገኘ ቢሆንም በተለይ በከተሞች አካባቢ አገልግሎት አሰጣጡ ከደላላና ከብልሹ አሰራር የጸዳ ነው ተብሎ የሚወሰድ አይደለም። ዜጎችም እኩል መስተንግዶ እያገኙ ስላልሆነ ይህን ችግር ሊቀርፍ የሚችል አሰራር መትለም በቁርጠኝነት መታገል ካልተቻለ በተለይ መሬት ጋር ተያይዞ የሚታዩ ችግሮች በኢንቨስትመንት ዙሪያ ላይ የተጋረጠ ትልቅ አደጋም ነው። የፍትህ ስርዓት እንደሚታወቀው በተቋማት ቅብብሎሽ የሚሰራ፣ አብዛኛው ጉዳይ አንድ ተቋም ተጀምሮ እዛው የማይጠናቀቅ፣ በርካታ ተዋናዮች ያሉበት፣ ዜጎች መብታቸውንም የሚያረጋግጡበት ተቋም ነው። በተለይም ፍርድ ቤት ነፃ ገለልተኛ ተቋም እንዲሆን ይፈለጋል። ይህን ለማሳካት የፍትህ ተቋም ሪፎርም ስራዎች መተግበር ከተያዘ ዓመታት ያስቆጠሩ ናቸው። በሚፈለገው ልክ ግን ውጤት የተመዘገበ በውጤት የታጀበ አይደለም። ይህን ለማስተካከል በ2016 የፍትህ ትራንስፎርሜሽን ከፌዴራል ጀምሮ በክልል እየተተገበረ ቢሆንም በአተገባበሩ ላይ የተቀራረበ የተሟላ አረዳድ አለመያዝ፣ ቁርጠኛ ሆኖ አለመተግበር፣ በተለይም ህብረተሰቡን በተሟላ መልኩ እያሳተፍን ስላልሆነ ዜጎች በተቋሙ ላይ ያላቸው አመኔታ እንዲጠናከር የአመራር ልዩ ትኩረት ይፈልጋል። የተከበሩ ፕሬዝዳንት፣ የተከበራችሁ የምክር ቤት አባላት፣ የክልል ምክር ቤት አባላት ወደ ጉባኤ ሲመጡ ከምርጫ ክልላቸው ዘለል ባለ መልኩ ክልላዊና ሀገራዊ መረጃ ለማግኘት፣ የወከላቸውን ሕዝብ ፍላጎትና ጥያቄም ለማቅረብ፣ በጋራ ጥያቄዎችም ላይ መግባባት ፈጥሮ የቀጣይ ተልዕኮ ይዞ ለመሄድ ነው። በ2016 በጀት ዓመት የክልሉ ፕሬዝዳንት ባቀረቡት ሞሽን የሰላም ጥሪ የምክር ቤት አባላት በሁሉም ዞን የክልሉን መንግስት አቋም ለመረጣቸው ሕዝብ አስገንዝበዋል። የተሳሳቱ ሀሳቦችንም ፊት ለፊት ታግለዋል። በዚህም ምክንያት ንብረታቸው የወደመ እስከ ሕይወት መስዋዕትነት ለሰላም ዋጋ ከፍለዋል። እነዚህ ተግባራቶች ተደማምረው የጸጥታ ሁኔታ እንዲሻሻል የምክር ቤት አባላትም የራሳቸውን መልካም ተጽዕኖ አሳርፈዋል። አብዛኛው የምክር ቤት አባልም ጉባኤ ጥሪ ሲተላለፍ ከአስቸኳይ ጊዜ ጉባኤያችን ጀምሮ ውክልናቸውን ለመወጣት ከፍተኛ ጥረት አድርገዋል። ከመስራች ጉባኤ ጀምሮ ምክር ቤቱን ለማዛባትና የተሳሳቱ አመለካከቶችን ለማስረጽ የተደረገውን መላላጥ በንቃት በመከታተልና መርህ ላይ ቆሞ በመታገል የምክር ቤቱን አሰራርና የወከላቸውን ሕዝብ ውክልና ተወጥቷል። በእርግጥ ኃላፊነታችን ቢሆንም ለተደረገው መልካም ተግባር እውቅና መስጠት ተገቢ ነው። የተከበራችሁ ምክር ቤት ላከናወናችኋቸው ተግባሮች ተጋባዥ እንግዳዎችም ለምክር ቤት አባላት እውቅና እንድትሰጡልኝ በአክብሮት እጠይቃለሁ። የተሰጠውም እውቅና በቀጣይ የወከለን ሕዝብ ሁለንተናዊ ተሳትፎና ተጠቃሚነትን ለማረጋገጥ ለሚደረገው ጉዞ ስንቅ እንደሚሆን በመተማመንም ጭምር ነው። የክልላችን ሕዝብ ቀዳሚ ጥያቄ የሕግ የበላይነት ይከበር መሆኑን በተደጋጋሚ የተመከረበት አቅጣጫም የተመላከተበት ነው። በዚህም ዙሪያ ከፍተኛ መሻሻል ታይቷል። ቀጣይም ሰፊ ርብርብ፣ ቁርጠኝነትና ቅንጅት፣ የተደማመጠ አመራር መስጠትና ውይይትንና ድርድርን ጎን ለጎን ሕግ የማስከበር ስራውን ተጠናክሮ ሊቀጥል ይገባል። መሳሪያ ታጥቀው የሚንቀሳቀሱ ኃይሎች ባለፉት ጊዜ በደንቢያ አካባቢ ስለ ሰላም ሊያወያዩ የሄዱ ቀሳውስት፣ ሸሆችና የሀገር ሽማግሌዎች ተይዘው ከፍተኛ እንግልት የደረሰባቸው መሆኑን ከምድር በላይ ያገጠጠ አስነዋሪ ተግባር ሳይረሳ ሰሞኑን በሰሜን ጎጃም ገርጨጭ አካባቢ ምንም አይነት የፖለቲካ ውክልና የሌላቸው ንጹሐን ዜጎች ላይ የተፈጸመው አስነዋሪ እንግልትና አሰቃቂ ግድያ በሕዝብ ዘንድ ከፍተኛ ሐዘንና ቁጣ የፈጠረ ነው። ይህ ተግባር ሊወገዝም ይገባል። ታላላቆችን የማክበር ባህላዊ እሴታችንም እንዲሸረሸር ፈጽሞ መፍቀድም ተገቢነት የለውም። የተከበራችሁ የምክር ቤት አባል፣ ይህን አስነዋሪ እና ኢሰብአዊ ድርጊት በማውገዝ የተዋረድ ምክር ቤት አባላትም የመመካከርና የመከባበር እሴቶቻችንን ሊያጠናክሩ የሚችሉ የሰላም እሴት ግንባታ ላይ አበክረን መስራትም ይጠበቅብናል። የተከበሩ ፕሬዝዳንት፣ የተከበራችሁ የምክር ቤት አባላት፣ ምክር ቤቶች የተጣለባቸውን ተግባርና ኃላፊነት ለመወጣት በበጀት ዓመቱ ቋሚ ኮሚቴ በሁለት ዞን፣ 3 ከተማ አስተዳደር፣ 6 ወረዳና 12 ቀበሌዎች ላይ የመስክ ምልከታ ያደረገ ቢሆንም በሁሉም የክልላችን አካባቢ በሙሉ አቅም መንቀሳቀስ አልተቻለም። ቢሆንም ግን የሕዝብ አቤቱታዎችንና ጥቆማዎችን፣ የተቋማት እቅድ አፈጻጸም ሪፖርትን፣ የተዋረድ ምክር ቤት ሪፖርትን መሰረት በማድረግ ለሁሉም ተቋማት በየሩብ ዓመቱ ግብረ መልስ ተሰጥቷል። በ6 ወርና 11 ወር ከተቋሞች ኃላፊዎች፣ ማኔጅመንት አባላትና ከህዝብ ክንፍም ጋር ውይይት ተደርጎ የጋራ መግባባት ለመፍጠር ተችሏል። የተጀመረው የህግ ማስከበር ተግባር ጎን ለጎን በንግግርና ድርድርን በማጠናከር ዘላቂ ሰላምን ማምጣት፣ የአመራር አንድነትን ማጠናከር ቀጣይም የርብርባችን ማዕከል ሊሆን ይገባል። የኑሮ ውድነትን ሊቀንሱ የሚችሉ ህብረተሰቡን ያሳተፈና የገበያ ሰንሰለቱን ሊያሳጥር በሚችል መልኩም አቅዶ መንቀሳቀስ ያስፈልጋል። በፍትህና ሲቪል ሰርቪስ ሪፎርም በተገቢው በተግባሮች ላይ ዜጎች አመኔታ እንዲፈጥሩ፣ ተቋማቶችም ላይ እያጋጠመ ያለውን የዜጎች እምነትን መልሶ ለመገንባት የህዝብ ተሳትፎን በማጠናከር የተጠያቂነት አሰራርን በማስከተል በተገቢው ስራዎች ልንሰራ ይገባል። ይህንን መሰረት አድርገን የገቢ አሰባሰባችን ላይ ልዩ ትኩረትም ልናደርግ ይገባል። በመጨረሻም የያዝነው በጀት ዓመት የምርጫ ዘመናችን አራተኛ ዓመት የጀመርንበት የ2017 እቅድ በተሟላ መልኩ የምንተገብርበት መሆኑን ተገንዝበን የገባነውን ቃል ያለምንም መንጠባጠብ ለመፈጸም ባለፉት 3 ዓመታቶች አቅደን ያላከናወናቸውን ተግባሮች በህዝብ ተሳትፎና በመለየት የ3 ዓመት እቅዱን የምናጠናቅቅበት እንዲሁም ለቀጣይ ዓመትን መሰረት የምንጥልበት መሆኑን ተገንዝበን በትብብር የምንፈጽመው እቅድም ልናቅድና ልናስተሳስረው ይገባል። ይህን ስናደርግ በተለይም ህዝብ ወክሎ የሰጠንን ታማኝነት በማረጋገጥ ቀጣይም ኃላፊነትን ለመቀበል ዝግጁ የሚያደርጉ ስራዎችን አስቦ ለመስራት የሚያግዙ እቅዶችን በተገቢው መለየት ይገባናል። ይህንንም በአመራር አንድነትና በቁርጠኝነት መተግበር፣ በዚህ መንፈስ ዛሬን በተገቢው መስራት እና ነገን ማስተሳሰር፣ ለህዝብ ታማኝነትን ማረጋገጥ ደጋግመን ልናስበውና ልንተገብረውም ይገባል። ስምንተኛው መደበኛ ጉባኤ ከሐምሌ 22 እስከ 25 የሚካሄድ ሲሆን የአስፈጻሚ፣ የጠቅላይ ፍርድ ቤት፣ የዋና ኦዲተር፣ የምክር ቤት የ2016 አፈጻጸምና የ2017 እቅድ እንዲሁም ልዩ ልዩ አጀንዳዎች ላይ መክሮ ውሳኔ ያሳልፋል ተብሎ ይጠበቃል። በመሆኑ የህዝቦችን ተጠቃሚነትና አብሮነትን የሚያጠናክሩ፣ በክልላችን ያጋጠሙ የእርስ በርስ ግጭቶችን ሊያስወግድ የሚችል ውይይትና የመፍትሄ አቅጣጫ እንደምታስቀምጡ እየተማመንኩኝ በምክር ቤቱ የአሰራር ስነ ስርዓት የአባላት ስነ ምግባር ማሻሻያ ደንብ ቁጥር 12/2003 አንቀጽ 19 ንዑስ አንቀጽ 7 መሰረት ምልዓተ ጉባኤው የተሟላ መሆኑን ያረጋገጥኩ ስለሆነ ስምንተኛው መደበኛ ጉባኤ በይፋ መከፈቱን አበስራለሁ። ጉባኤያችን የተሳካ እንዲሆን እመኛለሁ። ሰላም ለሁሉ። ስምንተኛ መደበኛ ጉባኤ ተጀምሯል። አጀንዳዎችን እንደሚከተለው አቀርባለሁ። አጀንዳ 1፣ የስድስተኛው ዙር ሶስተኛ ዓመት የስራ ዘመን ስምንተኛ መደበኛ ጉባኤን አጀንዳዎች መርምሮ ማጽደቅ። ሁለተኛ፣ ስድስተኛ ዙር ሶስተኛ ዓመት የስራ ዘመን ሰባተኛ መደበኛ ጉባኤ ቃለ ጉባኤውን መርምሮ ማጽደቅ። ሶስተኛ፣ የአማራ ክልል የ2016 የአስፈጻሚ ሪፖርትንና የ2017ን እቅድ መርምሮ ማጽደቅ። አምስት፣ የአማራ ክልል የጠቅላይ ፍርድ ቤት የ2016 አፈጻጸምንና የ2017ን እቅድ መርምሮ ማጽደቅ። የአማራ ብሔራዊ ክልላዊ መንግስት ዋና ኦዲተር የ2016 እቅድ አፈጻጸምንና የ2017 እቅድን መርምሮ ማጽደቅ፣ የአማራ ክልል ምክር ቤት የ2016 እቅድ አፈጻጸምንና የ2017ን እቅድ መርምሮ ማጽደቅ፣ በውሃ ቢሮ የቀረበ አዋጅን መርምሮ ማጽደቅ፣ የአማራ ክልል የአሰራርና የአባላት ስነ ምግባርና ደንብን ለማሻሻል የቀረበውን ደንብ መርምሮ ማጽደቅ፣ የስድስተኛው ዙር ሶስተኛ ዓመት የስራ ዘመን ሰባተኛ መደበኛ ጉባኤ ቃለ ጉባኤ በቀረበው አግባብ ይጽደቅ የምንል የምክር ቤት አባላቶች እጅ በማውጣት ታሳዩኛላችሁ። አመሰግናለሁ። መጽደቅ የለበትም ድምፀ ተአቅቦ አይታየኝም። የስድስተኛው ዙር ሶስተኛ ዓመት የስራ ዘመን ሰባተኛ መደበኛ ጉባኤ ቃለ ጉባኤ ዛሬ በተገኘው የምክር ቤት አባል በሙሉ ድምፅ ጸድቋል። በመቀጠል ወደ ሶስተኛ አጀንዳችን ነው የሚሄደው። የአብክመ አስፈጻሚ አካላት የ2016 በጀት ዓመት እቅድ አፈጻጸምን እንዲያቀርቡልኝ ለተከበሩ አቶ አረጋ ከበደ እድል እሰጣለሁ። ሸኙልኝ።